ሰላም ጤና ይስጥልን። ይህ ብርሃን ቴሌቪዥን ነው። ብርሃን በመንገዳችን ላይ ሁሉ ይሁን። ዜና እረፍት። ተወዳጁና ታዋቂው ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየ። መስከረም 17 2015 ከሰዓት በኋላ የተሰማ አስደንጋጭ ዜና ነው።
ከተለያየን ምን አደርጋለሁ እችለዋለሁ።
ተወዳጁ ድምፃዊ ማዲንጎ አፈወርቅ ማን ነበር? ማዲንጎ የተወለደው ጎንደር አዘዞ ሲሆን ልክ በ3 ወሩ ወላጆቹ ደብረ ታቦር መግባታቸውን ተከትሎ በደብረ ታቦር ነው ያደገው። ማዲንጎ አፈወርቅ ያደገው በጦሩ ቤት ውስጥ ነው። እናትና አባቱ ተገኔ የኔ ጠበቃ ነበር የሚሉት። ወላጆቹ ያወጡለት ስም ተገኔ ነው። ማዲንጎ የሚለው ስም ያገኘው በወታደር ቤት ውስጥ እየሰራ እያለ ነው። ከዛም በኋላ መጠሪያ ሆኖ ቀጥሏል። ማዲንጎ። በልጅነቱ የሙዚቃ ፍቅር ያደረበት ማዲንጎ ከደብረ ታቦር ወደ አዘዞ በተመለሰበት ወቅት በሰባተኛው ክፍለ ጦር ካምፕ ውስጥ በ603ኛ ኮር ውስጥ ያለ የሙዚቃ ቡድን ልምምድ ሲያደርግ በመግባት ዘፈን እንደሚችል በመግለጽ እድል እንዲሰጠው ይጠይቃል። በኋላም እድል ተሰጥቶት የኤፍሬም ታምሩን ሙዚቃ ከተጫወተ በኋላ አድናቆት በማግኘቱ ተቀባይነት አግኝቶ በዚያው ሊቀጥል ችሏል። ማዲንጎ ከጦሩ ከወጣ በኋላ በ1982 ዓ.ም አካባቢ ገና በ12 ዓመቱ ባህር ዳር የሙዚቃ ስራዎችን በማቅረብ አንድም ድምፃዊ የመሆን ህልሙን መስመር ያስያዘበት፣ በሌላ በኩል ገቢ በማግኘት ራሱንና ቤተሰቦቹን ማገዝ የቻለበትን ሁኔታ መፍጠር ችሎ ነበር ያኔ። ማዲንጎ ከባህር ዳር ወደ አዲስ አበባ ከመጣ በኋላ በተለያዩ የሙዚቃ ክበቦች የተለያዩ የአንጋፋ ድምፃውያንን ስራዎች ሲያቀርብ የነበረ ሲሆን በኋላም የራሱን ስራዎች ነጠላና የአልበም ስራዎቹን አከታትሎ አቅርቦ ለአድናቂዎቹ አሰምቷል። በዚያም ዝና ማትረፍ ችሏል። ማዲንጎን በስራዎቹ የሚያውቁት ወዳጆቹ ዜማ በመያዝ ችሎታው፣ ሙዚቃን አሳምሮ በመጫወትና የአድናቂዎቹን ቀልብ በመሳብ የተካነ፣ ድምፁ እንደፈለገ የሚተጣጠፍ፣ በማህበራዊ ሕይወቱም ተግባቢ፣ ቅንና ተጫዋች እንደሆነ ይመሰክሩለታል። ከጨዋታ እንግዳ ፕሮግራም ከቅርብ ወዳጆቹ የተገኘ መረጃ። ተወዳጁ ድምፃዊ ማዲንጎ አፈወርቅ ዛሬ ከዚህ ዓለም በሞት ተለይቷል። በርካቶች በበይነ መረብ ስለ ማዲንጎ አፈወርቅ ህልፈት የተለያየ ዜናዎችን ሰርተዋል።
ውሰጃት ውሰጃት ነፍሴን በስጦታ።
የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ለቤተሰቦቹና ለአድናቂዎቹ መጽናናትን ተመኝተዋል። እኛም የብርሃን ቴሌቪዥን ባልደረቦች ለቤተሰቦቹ፣ ለወዳጆቹ፣ ለአድናቂዎቹ መጽናናትን እንመኛለን።
ቃልሽን አድምጬ በመኖሬ ቃሌን በመስማት ቅኔ እሷ ደስታ ነፍሴን እንቻልኳት።